የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ሰላም ጤና ይስጥልን አድማጮች። እኛ ሰዎች የሕይወታችንን አቅጣጫ መስመር ለማስያዝ አቅሙ አለን። ዋናው ቁም ነገር ለሕይወት ያለንን አስተያየት መለወጥ፣ ሳያሰልሱ መጣር፣ ስህተት ሰርተን ከሆነም ከስህተት መማር፣ ከሰዎች ጋር ያለንን ግንኙነት የሰመረ ማድረግ፣ በእውቀትና በስነ ምግባር ራሳችንን ማነጽና ሌላም በጎ ነገር ለማከናወን መጣር ነው። ደምለው ከሞተ በኋላ ሕይወት ለአንጓች ጨልማ ከርማለች። ዛሬን ግን አንጓች ሕይወትም ሌላ ገጽታ አላት በሚል እምነት ወስፌሽን አንሺና መሶብሽን ጨርሺ አክርማው ሰበዙ በቀለ ደጅሽ ተብሎ እንዲዘፈንላት አድርጋለች። በቀለን አግብታ ነገ ሌላ ቀን ነው፣ ነገን በአዲስ መንፈስ እንኑራት እያልን ክፍል 253ን እንድትከታተሉ እንጋብዛለን።
ጎሽ ስለሽ መጣልኝ።
አቤት ዳምጤ፣ ዛሬ ደግሞ ከትላንቱ የባሰ ጉልቁልቁል ልብላል። ምን ውስጥ ነው ያሰሩ እባክህ?
አለመሞቴም ሆኜ ነው
እንጂ ያመጣሁልህንም ምግብ አትበላውም ይመስለኛል።
ተወው እሱን እባክህ። ይልቅ አዲስ ተስፋ የሚሰጥ ነገር ንገረኝ እስቲ ስለሽ።
አልሆነም ዳምጤ፣ ሁሉም ተስፋ የሚያስቆርጥ ነው። ያው እንዳልኩ ፍሬዘር ተፈርዶባታል። እነ ዝናቡም ታስረዋል። የብርማው ቤት ራእይ እንደታሸገ ነው።
ወይኔ ዳምጦ፣ በሽታ ያሽጋቸው።
ለገዝሙም እንዳልከኝ ድጋሚ ደውዬለት ነበር።
እሺ አሳመንከው?
ብታይ በጣም ነው የተለማመጥኩት። መታመምህንም ሁሉ ነግሬው ግን ያላግጣል።
በጭራሽ በጭራሽ በእኔ ላይ በእኔ ገዝሙ በእኔ ማላገጥ የለበትም። ሊረዳኝ ይገባል። ይሄ እርጉም ሽማግሌ ፊቱን ሊያዞርብኝ። ስለሺ አንተ ነህ አታግባባውም፣ አታግባባው አልቻልክም።
ምን ላድርገው እኔ ዳምጤ? እንዴ
ቆይ ስለ ፍሬዘርና ስለ ልጇ አላነሳበትም።
ላስቦካው ሁሉ ሞክሬያለሁ። መታሰሯን ሰምቷል። ስለዚህ ባይገርምህ ቤቱንም ለባለቤቷ ይመለሳል አለኝ።
ምን? ለባለቤቷ?
ቀስ በል ዳምጤ።
ለባለቤቷ ለዛች ለጊንጥ ሊሰጣት? ወይኔ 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 ዳምጤ፣ ቤቱን ሊመልስላት እመልስላታለሁ አለ።
አዎ።
ይሄ የጊንጥ ልጅ፣ ይሄ ከሃዲ።
ኧረ እባክህ ረጋ በል ዳምጤ፣ ረጋ በል።
አጎቴ ዛሬ ነው የሞተው። ዛሬ ነው ያ እርጉም የፍቅር አያት አጎቴን የገደለው። ያቺ የጊንጥ ዘርም ዛሬ ነው ያሸነፈችኝ።
ዳምጤ ኧረ በፈጠረ የባሰ ህመም ውስጥ ትወድቃለህ።
ይመመኝ ይመመኝ።
እሺ እሺ፣ ረጋ
ድብን ልበል በቃ። አሁን አልሞትኩም እንዴ? ገለውኝ የለ እንዴ ስለሽ እንደ በሽታዬ በቁም የገደሉኝ። ያ ሽማግሌ አልቆለታል ምንም አያደርገኝም ብሎ ነው ያላገጠብኝ። አይደለም የዛችን የጊንጥ ልጁ ወሬ እየሰማ
በቃ በቃ እሺ ዳምጤ፣ ኧረ እባክህ ረጋ በል። ያው ፖሊሱም እየመጣ ነው። እኔ ሳልሄድ የምትለኝ ካለ
አለ አለ ስለሽ መውጣት አለብኝ። ከዚህ መውጣት ማምለጥና የፍቅርተን ዘር አጥፍቶ መጥፊያው ጊዜ አሁን ነው። ከዚህ በኋላ የምነቃቅለው ክንፍ አይኖርም። መኪና ይዘሃል?
አዎ ይዣለሁ።
ፍርድ ቤት አሁን ነው ይዘውኝ የሚሄዱት። እነሱ አጅበውኝ ሲሄዱ አንተ ቀስ እያልክ እየነዳ ከኋላችን ትከተለናል።
ወንድ ልጅ ወንድ ዳምጤ፣ ደስታውን አልችለውም። አምልጣቸው ትመጣለህ።
ስማኝ፣ እኔን አንድ የሆነ ቦታ ጋር መሬት ብርክክ ብዬ ምልክት ስሰጥህ ታልፈኝና ኪብሮን መድኃኒት ቤት አለ አይደል?
አዎ።
በሱ ወደ ቀኝ ታጥፈህ ትጠብቀኛለህ።
እሺ።
እዛ ጋር።
እሺ።
ኤይ እዛ ጋር በቃችኋ። ምንድን ነው?
እሺ ጌታዬ፣ ትንሽ ስላመመው እኮ ነው።
በቃ ተንቀሳቀስ። ዶክተር ነህ አንተ። ስንት
እያስታወከው ነው እንዴ?
እስረኛው ተነስ፣ ተቀላቀል ወደዚህ።
እሺ ጌታዬ፣ እሺ።
ቻው ዳምጤ።
ኬብሮን ስለሸሽ
እንካ ካቴና ዳዊት፣ እጁን እሰረው።
በመኪና ነው በእግራችን ነው የምንሄደው?
በአውሮፕላን አይሻልም?
ይቅርታ፣ ትንሽ ህመምና ድካም እየተሰማኝ ስለሆነ ነው።
ምንድን ነው የሚያምህ?
ቀጥል በል። ያቺ አሽሿ ቀርታበት ነዋ።
እውነት ለመናገር እኔ እሱን ነገር አልጠቀምም።
ፍርድ ቤት ትናገራለህ። እሱን ተራመድ ቶሎ ቶሎ።
ከፍርድ ቤት መልስ ሆስፒታል ልትወስዱኝ ትችላላችሁ። በቃችሁ።
መታከም መብትህ ነው። ቅድሚያ ግን ሪፖርት አደርጋለሁ።
ምንድን ነው የሚያመኝ አልክ?
እኔ እንጃ፣ ብርድ ሳይመታኝ አይቀርም።
ሳምባህን ነክቶት እንዳይሆን።
በሽታዬ ብቻ አይደለም ወንድሜ፣ ጊንጥ ነድፋኝ ነው እኮ።
ኧረ እባክህ።
ጨፍልቄ ልገላት ሲገባኝ ክንፏን ነቃቅዬ ጨርሳታለሁ እያልኩኝ አጉል ጨዋታ ሳጫውታት ነድፋ የአጎቴን ጽዋ እንድጨልጥ አደረገች።
ጊንጥ ጊንጥ ክንፍ አላት እንዴ?
አላት እኮ።
እና በዚህ በኩል
በዚህ ብንሄድ አይሻልም?
ቤተራዬ እኮ አይደለም፣ ፍርድ ቤት ነው የምንወስደው።
ቤተ ራእይን ታውቁታላችሁ እንዴ? አሚናን ጎብኝታችኋታላ? የቤተ ራእይ ፈርጥ ውቢቷ አሚና ያለቃችሁ ወዳጅ ናት።
የትኛው አለቃችን እባክህ?
የሻለቃ ብለህ ነው።
አንተ ደፋር አትቀደድ፣ ረፍና ሂድ።
ኧረ ቆይ ቀደድልን በእናትህ። እሺ።
ይቅርታ አንዴ ልቀመጥ።
ተነስ ተነስ፣ መንገድ ላይ ይቻላል።
አይ አይ
ልታስመልስ ነው?
አይ ደህና ነኝ። እንሂድ በቃሽ፣ እንሂድ።
ቀጥላው፣ ወሬ አያስፈልግም።
ሰው የሚዋሽበት ምክንያት አለው የኔ ወንድም። እኔ ግን የሚያስዋሸኝ ነገር የለም። አሚና ራሷ የነገረችኝ ነው። ደግሞ መንገዱ እንዲገፋልል ላጫውታችሁ ብዬ ነው።
እሺ አውራቦ።
ራቁቷን በሌሊት መጥቶ ከቤተ ራእይ ያስወጣታል።
እንዴ
ቁም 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 ቁም! አንተ
ያዘው አመለጠ።
ቁም ቁም ብያለሁ።
ተከተለው በላይ።
አንተ በታች በኩል ተከተለው። ያዝ ቁም
ቁም ቁም አንተ።
አቤት ምን ነው ግን አይቼሽ፣ ምን ነው ባልንጀሪ ቸገረኝ ብለሽ የማትጠፊ በህመምሽ ትርቂ። እንዲሁ ምን አለ ቶሎ ብትልኪብኝ ኖሮ ትላንትናውኑ ደም እንደታየሽ ያላክሽብኝ ለምንድን ነው?
ትላንት ትንሽ ትንሽ ነበር የሚፈሰኝ።
ትንሽስ ቢሆን ያገኘሽ ጉዳት ዝም የሚያስብል ቀላል መሆኑ ነው። መጥረቢያ ስትይ፣ ከጉቶ ስትታገይ፣ ጫካ ለጫካ ስትወድቂ፣ አይ እወይ ባልንጀሪ።
ውሃ ውሃ ጠማኝ እናቴ።
እኔን ይጥማኝ እናቴ።
እያዞረኝ ጭልም ጭልም እያለብኝ ነው ብዬ።
እወይ ጉዴ! እኔ ምን ላድርግሽ እንግዲህ?
ራሴን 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 ያዥልኝ።
እሺ አይዞሽ በርታ በይ እናቴ።
ጨመደደኝ ጨመደደኝ፣ ወጋኝ እኮ እናቴ።
ታናትሽ ኋላ ፈሰለሽ።
እኔ መሞቴ ነው።
አትሞችም አትሞችም፣ አይቼሽ።
የለም ውዬ፣ ቅጥቤ ቆርበዋል፣ ጉድጓዴም ተምሷል።
አትሞችም፣ እንደሱ አትበይ። ያው እነ መኩሪያ ልኬባቸዋለሁ፣ አሁን ይመጣሉ። በቃሬዛ ተሸክመን ጤና ጣቢያ እንወስድሻለን፣ ትድኛለሽ። እሺ
እሺ።
አዎ አዎ፣ አይዞሽ እናቴ።
የልጆቼን ነገር አደራ።
አይዞሽ።
አደራ።
አትሞችም አልኩሽ እኮ። ምነው እኔ እኮ የምዬን ስቃይ አውቀዋለሁ። ይኸውልሽ አንድ ጊዜ እሷም እንዲህ እንዳንቺ በስራ ብዛት ላይ ታች ስትል ትልቅን ስራ ተሻሸ ቤት ተሸክማ ስትመጣ አንድ ያልጧት ወድቃ ነበረ። ዛዲያ እንደመቷት ተጤና ጣቢያ ወስደን ተርፋልኛለኝ እና አንቺም ትደኛለሽ፣ አትሞችም።
አይ እኔ እኮ ተትላንት ጠዋት የጀመረ ሌሊቱን ሙሉ ሲፈሰኝ ነው ያደርሁት።
አይ አይ ጉዴ! እሱማ እንግዲህ ምን ይደረጋል?
ልጆቼን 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 በትኜ ለሞራ ሲሳይ።
አይቼሽ።
ምነው አሁኑ በአሩ ምነው ማህፀኔን ባደረቀው።
ኧረ ተይ እባክሽን፣ እንደሱ አይባልም።
ምነው አልል ምነው አልል እናቴ፣ ወልጄ ወልጄ ነጋ ጠባ በረሃብ እንደቆላኋቸው።
እንዴ አንቺ አይደለሽም እንዴ? የአንቺ ጥፋት አይደለም እሱ።
ናዊ ያንቺን ምክር በሰማና ያንን ኪንና ብውጥ ቢቀር ቢቀር ይሄኛው ጠንሽልኝ ጉዳት ልጆቼን በትኜ ለመሞት ባልበቃ።
አይ አይ እሱማ አንቺን ብትስማሚ መርኔ በጀት አላለ እንዴት ይሆናል?
ይብላኝላቸው ይብላኝላቸው የኔ ጣል የሚደርስባቸው። እኔስ
አይ እናቴዋ፣ ኧረ ጉዴ!
እኔ አልተረፍኩልሽም አልተረፍኩልሽም ባልንጀሬ። ልጆቹን ሌሎቹን መከሪያቸው አድኛቸው።
አንቺም ትድኛለሽ። ይህም ያልፋል፣ በርታ በይ። ያው እነ መኩሪያ እስካሁን ይደርሳሉ። ተይ።
አይ ይልቅ ይልቅ አደራ አደራ ልስጥሽ እናት፣ የልጆቼም ነገር ለመኩሪያ አባት አደራ ሰጥቻለሁ።
እንዴ እነሱ ምንም አይሆኑም አልኩሽ እኮ።
ያልታደሉ አባታቸው ጥሏቸው ተሰደደ።
እንዴ አዊ ጉዴ! እንዴ አይቼስ እስኪ ቆይ።
አደራ ውዬ፣ አደራ አደራ በሰማይ አደራ ምድር።
እሺ እሺ፣ ለእነሱ አታስቢ ያልኩሽ እኮ።
ልጆቼ ልጆቼ።
አይቼሽ፣ ኧረ ምን አባቴ ላድርግ? ደከመች እኮ። እሺ እሺ እሺ፣ ትስሚያቸዋለሽ። እናዬ ብዙዬ፣ ኑ እስቲ እናትዬን ትያችሁ ኑ ሳሟት እስቲ ለእነሱ እስቲ እንኳን በርታ በይ። አወይ አወይ፣ አይቼሽ፣ ኧረ ሰው አለው ባልንጀሬን፣ አወይ ጉዴ!
ላምሪ፣ ላምሪ፣ እንቅልፍ ወሰደሽ እንዴ? ትንሽ አልተ ውይ ባዬ ሞቴ ምንም ባነው ላምሪ።
ፈራ፣ እኔ ፈራሁ ፍቅር።
ለምን? ምንም የሚያስፈራ ነገር
እቀፊኝ እቀፊኝ እስቲ።
ውይ ላምሪዬ በእናትሽ እንደዚህማ አትሁኚ።
ምን ልሁን? ሁሉ ነገር አስፈራኝ። ድብቅ ሽሽግ ብል።
ማን ነው? ማን ነው?
አትክፈቹ አትክፈቹ፣ ዝም በያችሁ ፍቅር፣ በእናትሽ ዝም በያችሁ።
እኔ ነኝ ላምሪ።
Hi ዮኒዬ።
Hi፣ እንዴት ነሽ ዶክተር?
ፍቅር አምባ እንዴት ነበር?
እንደ ስሙ በስማ አንቺ ራስሽ አለመምጣትሽ አንጓች እንዴት ቅር ብሏታል መሰለሽ።
ነግራታለሁ እኮ። እሺ ሰርጉስ ጥሩ ነበር?
እንዴ ጥሩ፣ ከጥሩ በላይ እንዴት ደስ ይላል መሰለሽ።
ቲቲዬስ ደስ አላት?
እንዴ በጣም።
ጥሩ ጊዜ አሳለፋችሁ?
በጣም ብታይ በሰው ሰርግ እዚሁ ካላገባኝ ስትለኝ ነበር።
እንደ ላሊበላ።
አሁን እኮ ይኸው ላምሪን ካልጠየቅኳት ብላኝ ይዣት መጥቻለሁ።
ዮናስ ደግሞ እኔ ምን ይጠየቃል? ተኝታለች በልና ሸኛት።
በይ እንግዲህ ይኸው ፍቅር፣ ይኸው እቺ ልጅ አንድ ነገር በያት። እንዴ እኔ ሰው ሁሉ እያስፈራት ምንድን ነው እሱ እ?
ወድጄ ነው፣ ህመሜ ቁስሉ እያስጨነቀኝ እኮ ነው።
እሺ አሁን እንዴት ነሽ?
ያው እያመመኝ ነው።
መድኃኒቱን ዶክተሩ ባዘዘልሽ መሰረት ሳታቋርጪ በየሰዓቱ መውሰድ ነበረብሽ።
አዎ እንዴ።
እኔ እኮ የሌሊቱን እንቅልፍ እየወሰደኝ በቃ መዋጥ አልቻልኩም።
እንዴ አንቺ ምን አይነቷ ልጅ ናት? ቆይ እሺ ፍቅር፣ አሁን እንደገና ብትወስድ አይሻላትም?
ምናልባት ዳግም infection develop አድርጎ ሊሆን ይችላል። አሁን አየሽ ከፍተኛ ትኩሳት ነው ያለሽ። ስለዚህ ዶክተሩ እንደገና ቢያይሽ
ምንም ዋጋ የለውም እሱ።
ላምሪዬ።
ወይኔ እናቴ ምነው በቀረብኝ። ወደዛ ወልጄው የመጣው ቢመጣ ይሻለኝ ነበር። ወይኔ።
ይኸውልሽ እኔ ላምርዬ ስለ አሁኑ አስቢ፣ ያለፈውን
አላለፈም። ምንም ያለፈ ነገር የለም። ይኸው እያሰቃየኝ ነው። ጭራሽ ሌላ መዘዝ። ግን ፍቅር በውርጃው ጊዜ አይሆንም። ያ የተረገመ ሴሰኛ ዳምጤ ነው። እሱ ነው ኤድስ ሊያስይዘኝ የሚችል።
አንቺ ላምሪ ምን ሆነሻል? ገና ሳትመረመሪ ያዝሽ አያዝሽ ይኑርብሽ አይኑርብሽ ሳታውቂ ገና ዝም
አውቀዋለሁ። እሱ ባይኖርብኝ እስካሁን እድን ነበር።
ላምርዬ በደፈናው እንዲህ እያልሽ ከምትጨነቂ እባክሽን እሺ በይኝና ተመርመሪ።
አልልሽም።
ምን አለበት?
አልልሽም። እኔ ያስጨንቀኛል፣ አልመረመርም።
ኧረ እኔ አሁንስ እየተጨነቅሽ አይደል እንዴ?
ብትመረመሪ ጭንቀቱ ጥሎሽ ይጠፋል።
ቁርጥሽን አውቀሽ ማለትሽ ነው?
አዎ፣ ዛሬ ትልቁ ድል የጤንነት ሁኔታን አውቆ መገኘት ነው።
መወሰን አቅቶኛል። እኔ በቃ
መወሰንሽ እንደሚጠቅምሽ ካወቅሽና ካመንሽ አይከብድሽም።
መወሰኔ ይጠቅመኛል።
አሳምሮ ነዋ። በየቀኑ ስንትና ስንት ሰዎች የፈቃደኝነት የኤችአይቪ ምርመራ ያደርጋሉ። ለምንድን ነው እንዳንቺ መጀመሪያ ሳይጨነቁ ሳይሰጉ ቀርተው ይመስልሻል? አይደለም የኔ እናት፣ ተመርምረው ማወቃቸው እንደሚጠቅማቸው አምነው በመወሰናቸው ነው።
እንዴ ቆይ ጤነኛ የሆነ ሰው ግን መመርመሩ ምን ያስፈልገዋል?
ጤነኛ ይሁን አይሁን በምን ይታወቃል?
ማለት በቃ ካላመመውስ ህመም ካልተሰማው
ስንታመም አይደለም ዮኒ፣ ማንኛውም ሰው በፈቃደኝነት የኤችአይቪ የደም ምርመራ ማድረግ አለበት የሚባለው አንደኛ ካላስፈላጊ የይኖርብኝ አይኖርብኝ የሆነው የጭንቀት ለመዳን ነው። ሁለተኛ HIV positive መሆኑን ካለማወቅ የተነሳ ለራሱም ሆነ ለሌሎች ማድረግ ያለበትን ጥንቃቄ ሳያደርግ እንዳይቀር ነው።
እንዳይወልዱ እንዲጠነቀቁም። አዎ ልክ ነሽ። አሁን ቆይ HIV ያለባት ሴት እንድታረግዝ አትመከርም አይደለ?
እሱን አውቀዋለሁ፣ እሱን አውቀዋለሁ።
ተመርምሮ እንዳለበት አንድ ሰው ቢያረጋግጥ ከጎጂ ነገሮች ራሱን ያርቃል። የአመጋገብ ሁኔታውን ይቀይራል። የግብረ ስጋ ግንኙነት ባህሪውን ወይም ልምዱን ይለውጣል። በበሽታው ቶሎ እንዳይሞት ህመሙም እንዳያሰቃየው የሚረዱትን ጥንቃቄዎች ሁሉ እንዲያደርግ ያስችለዋል።
ፍቅሬ ምክርሽ ለእኔና ለቲቲም የሚሆን ነው። መጣ በቃ ሳሎን ብቻዋን ተውኳት። ላምሪ ሶስታችንም አብረን እንመረመራለን። እሺ
መጣው። ሰላም እላታለሁ እዛው።
ተነሽ እንሂድ ላምሪ። በዛው ለግብዣ ወደ እኔ ቤት እንሄዳለን።
እኔ እዚህ ልተኛ ፍቅር እባክሽ።
መተኛቱ ምንም አይጠቅምሽም። ይልቅ መመርመሩን ወስኝና ዮኒ እንዳለው
እኔ የሚያስጠላኝ እሺ ልመርመር ስሄድ ሰው ቢያየኝስ ፍቅር?
ቢያይሽስ ላምርዬ፣ መመርመር ነውር ሆኖ ነው? ደግሞ ለኤድስ ምርመራ ይሁን ለሌላ በሽታ ማን በምን ያውቅብኛል ብለሽ ነው?
እሱማ አይታወቃል።
አይታወቅም። አሁን ትሄጃለሽ፣ 10 ብር ክፈይ ትባያለሽ። ያ 10 ብር ለምን ምርመራ እንደሆነ ካርድ ክፍሉ እንኳን አያውቅም። ከዛ አንድ አንቺና ዶክተሩ ወይም ባለሙያው ብቻ በምትገናኙበት ብቸኛ ሚስጥራዊ ክፍል አለ። ወደዛ ክፍል ታመሪያለሽ። ይሄ ክፍል አንቺ ወይም ሌላ ተስተናጋጅ እስካለ ድረስ በማንም አይደፈርም። እዛ ሁሉንም ነገር ትጨርሻለሽ። ሌላው ቀርቶ የምትወጪው እንኳን በገባሽበት በር ሳይሆን በሌላ የውስጥ በር በመሆኑ ፊቴን አይተው አወቁብኝ አላወቁብኝ ብለሽ እንኳን አትጨነቂ።
ወይኔ አምላኬ።
አይዞሽ ላምርዬ።
እስቲ በቃ እሺ ይሁን።
ጎበዜ የኔ ቆንጆ አይዞሽ። የፈለገው ቢሆን እኔ አብሬሽ ነኝ። ተነሽ አሁን ለባብሽና እንሂድ። ስራም ታግዥኛለሽ፣ ታሪኳንም ትተዋወቂያታለሽ።
ቤት ለምቦሳ
እምቦሳ ሰሩ ዊ ግባ ጋሼ። ምንድን ነው የተሸከምከው?
የምን ልበልሽ የደስደስ ነዋ።
አይ ጋሼ አላስፈላጊ ወጪ ነው። በል ቁጭ በል።
አይ ፍቅሬ ሲሆን ይሄን አልነበረም። እንደ አባት ቁሜ ልድርሽ ሲገባ ለሰርግሽ አልተገኘሁ፣ ለምርቃትሽ አልመጣሁ። አንቺ ግን ይኸው ዛሬም ቤቴን እይ ብለሽ አክብረሽ ጋበሽ። እግዚአብሔር ያክብርሽ። ሌላ ምንም አልል መቼም።
አሜን አሜን ጋሼ።
አይዞሽ ልጄ፣ እንግዲህ ያለፈው ሁሉ አይደገምም። መሀላችን እየገባ የሚያናቁረን ጠላታችን ሴጣኑ ዳምጤ ታስሮ የለም። ከእንግዲህ እንዳያየሽ ይሆንልሻለሁ። የወሰድኩብሽን የብርማውን ቤት ይኸውልሽ ከዛሬ ጀምሮ ያው ያንቺን።
እንዴ ጋሽዬ?
አዋ ፍቅሬ፣ አያትሽ ላንቺ ነው እኮ የሰጡሽ።
ተመስገን አምላኬ።
ያርጉም ዳምጤ አያትሽ ቤቱን ላንቺ እንደሰጡሽ የሚያረጋግጠውን ይህን ወረቀት ከብርማ ማዘጋጃ ቤት አስወጥቶ ለእኔ ሰጠኝ።
አቤት ብርማ ማዘጋጃ ቤት ሄጄ ያኔ ስጠይቃቸው ያጡት ለዚህ ነበር።
አዎ ለእኔ ያዘነ መስሎ አንቺን መረጃ ሰጠሽ።
ስለ ቤቱ ብቻ አይደለም ስለ ማንነቱ መረጃ ለማጥፋት ሲል ነው አብዬ ሽጉጤን የገደላቸው።
የገደላቸው?
ታዲያስ ፖሊሶቹ አይመኑ እንጂ እኔ ያየየ ወዳጅ የነበሩት እኛ ደግ ሽማግሌ በዳምጠው እጅ እንዳለፉ እርግጠኛ ነኝ።
ያንተ ያለ
እንደ ትላንት አናግራቸው እንደ ዛሬ ስለ ዳምጠው ማንነት ሊነግሩኝ እየፈሩ አስጠርተውኝ ነው ከኤርሚዬና ከበቀለ ጋር ቤታቸው ስንበር ሄደን። አቤት አቤት አምላኬ!
የተረገመ ነው። ሰው ገሎልኝ መጥቶ ነዋ አንቺን ብርማ ቤቱን ልትቀማ ሄዳለች ብሎ ሹክ ያለኝ። ታዲያ እንዳው ለምንድን ነው ግን ያኔውኑ ያልነገርሽኝ?
መቼ ሰምተኸኝ ጋሽዬ? ከብርማ ገና እንደገባው ባመጣሁት ሸንኮራ ሰባብረ ከቤትህ እንዳባረርከኝ ዘነጋ።
እግዚኦ ማሪኝ ማሪኝ ፍቅሬ ማሪኝ።
ኧረ ጋሽዬ አይገባም፣ ተነስ እንዴ።
ይቅር በይኝ።
እሺ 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 ጋሼ።
ከዳምጤ የበለጠ የበደልኩሽ እኔ አባትሽ ነኝ።
እኔ ይቅር ካልኩ ቆይቻለሁ። ተነስ።
ይኸውልሽ እንቺ ለበደሌ ካሳም ባይመጥን የአያትሽን ቤት መልሽና ውሰጂ። እንቺ ማስረጃሽ።
አመሰግናለሁ ጋሽዬ። ቤቱ የጋራችን ነው። ዋናው ነገር ደግሞ ያ የተቀደሰ ቤት የሐሽሽ ማዘጋጃ የዝሙትና የሰካራም ማስፋፊያ መሆኑ ማብቃቱ ነው።
እግዚአብሔር ቢፈቅድ ወደፊት ጥሩ ክሊኒክ አደርገዋለሁ።
አርጊው፣ ያሻሽን አርጊው። እህቴ የሚላት ቅምጡ ዘብጥያ ወርዳ ቤቱ እንደታሸገ ነው። ሂጂና አስከፍቹ።
እንደው ግን ጋሽዬ አንተ ስለ ዳምጠው ማንነት ምንም የምታውቀው ነገር የለም?
እዳ መናጢ ደላላ ነበር። እኔ ያ ማን ነው ሾፌራችን የነበረው? የሙሉ ዘመድ ዝናቡ ዝናብ ይምታውና እሱ ነው ብርማ አያትሽ ሆስፒታል የገቡ ጊዜ መጥቶ እዛ ያስተዋወቀኝ።
ዝናቡ።
አቤት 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 ብልጠቱ ብታየው እኮ ያኔ እንዴት ተለሳልሶ እንደቀረበኝ። ይህ ለአያትሽ የታዘዘውን መድኃኒት ሁሉ ከፋርማሲ ተሯሩጦ የሚገዛው እሱ ነበር። ሲሞትም እኮ ለቀብሩ ለለቅሶው አጎቴ ይመስሉኛል፣ ሐዘኖት ልቤን ነካው እያለ ስሩ ይበጠስና እስር ስሬ ሽር ጉድ ሲል
እንተው ጋሼ፣ እሱ የእጁን አግኝቷል።
የእጁን ትያለሽ። እንዲያው ግን የሚቆጨኝ በዚህ በከዘራ አንዴ ሳላቀምሰው መለያየት። ፍቅሬ ሙች እኔ ላምሮትና ዮናሴ ባያከላክሉኝ ያን ቴፕ እንደሰማሁ ነበር በዚህ ጅንፎ አናቱን ብዬ የምገላግለው።
ያማ ተያይዞ መጥፋት ነው ጋሼ። እንደዚህ በህግ መገላገል እያለ።
አዎ ገላገልሽኝ፣ ገላገሉኝ። ዛሬ ነው የፍርድ ቤት ቀጠሮ ያልሽኝ?
ፖሊሱ ያለኝ እንደዛ ነው።
እሰይ እሰይ፣ ብሬንም ተቀብየው የት አባቱ እንዲያው የሞት ቅጣት በፈረዱበት በስቅላት ወይ በጥይት ተደብድቦ ቢሞት አይ የለም፣ ሞት አይደለም፣ ሞት አይደለም ፍቅርዬ፣ ታስሮ መማቀቅ ነው ያለበት። አዎ እድሜ ፍታህ ቢፈርዱበት በቃ እንደው አሁን ሙሉም አታሰጋ፣ ወሬኛ ሁሉ ታስሯል። በቃ ውይ ውይ ውይ። ፍቅሬ ምን ሆንሽ? አመመሽ?
አይ ምንም አልሆንኩም።
ምንድን ነው ደረትሽን ይዘሽ?
አይ ትንሽ ማቅለሽለሽ አይነት ስሜት መጣሁ ጋሼ። እንዴ አቤት የምጠጣውም ነገር አልሰጠው በደረቁ።
ኧረ ጨዋታችን ከመጠጡ በላይ ነው። እኔ ፍቅሬ ተሁሉ ተሁሉ እንደው በህጋዊው መንገድ በምኑም ሄደሽ የዳምጠውን ኃይል ሲደክም ነው።
ደህና ዋላችሁ።
እንደምን ዋሉ ኤርሚያስ እናት? ይግቡ።
የት አለ ኤርሚያስ?
ይመጣል። እሱ አባቴ ነው። ጋሽዬ ተዋወቁ።
እሺ ጤና ይስጥልኝ። ገዝሙ እባላለሁ።
አለም ነሽ።
ይቀመጡ።
የእውነት አባቷ እርሶ ኖት?
የውሸት አባት አለ እንዴ?
አይ መቼም የእውነት አባት እያለ ልጁ ያለ ሰርግ ራሷን ስትድር ዝም አይልም ብዬ ነዋ።
እንዴት ያለ ሰርግ?
የኤርሚዬ እናት ይህን እኮ ተነጋግረንበት ያለፈ ነገር ነው።
አንቺን አልተናገርኩም እኔ።
እሜትዬ ጥፋቱ የእኔም ነው።
ኧረ እርሶ ኖት ሰርጉን ያስቀሩት? እርሶ ኖት እንዳትወልድ የጽንስ መከላከያ ኪኒን የሚሰጧት?
እማማ እባክዎ።
ተይኝ ፍቅርተ፣ እኔ ልቤ ያዝኖብሻል። አዎ እንኳንም አባትሽን አገኘኋቸው እንጂ ጉዳችሁን ነግሬልሽ አንድ የሚሉሽ ከሆነ አንድ ይበሉሽ።
ቆይ እንጂ እሜቴ።
ምንም ጉድ የለም። አንዴ ታገሱኝ ብቻ መጣ።
ኧረ ዲያ ምን ታደርጊልኛለሽ ብትመጪ? ኤርሚያስን ጥሪልኝ ካለ።
ኤርሚ ወጣ ብሎ ነው ዕቃ ሊገዛ ይመጣል።
እኔም በእጅ በእግሬ ብሎ ጎትጉቶ ያመጣኝ እሱ በሌለበት ምን እንዳደርግ ፈልጎ ነው ታዲያ እዚህ?
ምን ነው እንዴ? ምን ነው እሜቴ ብስጭትጭት አሉ። ይቀመጡ እስቲ መጀመሪያ።
ይዳኙኝ፣ አንድ ይበሉኝ ልጅዎን። እኔ ህመምተኛ ነኝ።
ወይ እግዚአብሔር ይማረውት።
የልጄን ወግ ማዕረግ ሳላይ ወደ መቃብሬ ልውረድ? እስቲ እግዚአብሔር ያሳየዎት። ሰርጉ ቢቀር ወልዶ የልጅ ልጅ እንዳያሳየኝ አሁን ይሄ ተገቢ ነው
እንዴ? ውይ በዚህ ነው እንደሚናደዱት?
ታዲያ ምን ነው አልናደድ?
አይናደዱ። እኔና ኤርሚ ሐሳባችንን እንድንለውጥ አንድ የሚያስገድደን ሁኔታ ስለገጠመን ለመውለድ ተስማምተናል።
ምን?
አርግዣለሁ ማማ።
ጎሽ ጎሽ፣ እሰይ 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 እሰይ! እንዴት ነው ፍቅሬ?
ትቀልጭብኝ ጀመር ደግሞ።
በእርሶ ማማ። ይኸውልዎት የሐኪም ምርመራ ውጤቴ።
ከልብሽ ነው የምትይ?
አዎ ትንሽ ወራት አልፎኛል። የዛሬው ግብዣችንም አንዱም ይሄንኑ ልንነግሮት ነበር።
ወይ ወይ እመብርሃን ወይ እንደው የምን የምስራች ነው የምታሰሚኝ? እውነትሽን ነው? እንደው ለዚህ ነው ኤርምዬ የጠራኝ?
አይ እሜቴ፣ ምስር ብይ በሏት ይልቅ የእኔ ልጅ አትዋሽም።
ምስር ብይ ልጄ። ነይ ነይ ልሳምሽ። እሰይ እሰይ
እንዲያ ነው እንጂ ታዲያ። ጎሽ ጎሽ፣
ነይ ቁጭ በይልኝ፣ ነይ ርፍ በይልኝ እስኪ። በይ እንዳይደክምሽ ነይ። አንቺ እንደው ስንት ወሬ ነው አልሽኝ? እሰይ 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 እሰይ። እንደው ምን ነው እስካሁን አስችሏችሁ ዝም አላችሁኝ ታዲያ ፍቅርዬ?
ያው እርግጠኛ እስክንሆን ብለን ነው።
እሰይ እሰይ የኔ እናት፣ ደህና አድርጌ ነው የማርስሽ የኔ እናት። እሰይ እሰይ እሰይ። አሁን ደህና ደህና ምግብ መብላት አለብሽ። እንደው ከባድ ስራም እንዳትሰሪ።
ቆይ ስልኩን ላንሳው መጣ።
ተመስገን ተመስገን ተመስገን፣ ስለቴን ሰማኝ።
እንኳን ደስ አለዎት።
እንኳን አብሮ ደስ አለን። እሰይ ቆይ ለአባትየውም ለሳባም እደውላለሁ።
ሄሎ፣ አቤት። እንደምን አለህ መቶ አለቃ? የምን መርዶ? ምን? እንዴት አድርጎ? በጭራሽ ይሄ ሊሆን አይችልም። እንዴት?
ምንድን ነው ፍቅሬ?
ምንድን ነው እሱ?
እሺ እሺ፣ እኔ እጠነቅቃለሁ፣ ግን መያዝ አለበት በጭራሽ። እሺ እሺ እሺ፣ ቻው፣ አመሰግናለሁ።
እንዴ ምንድን ነው እሱ?
ዳምጠው አመለጠ ነው የሚሉኝ።
ምን?
ወደ ፍርድ ቤት ሲወስዱት ከአጃቢ ፖሊሶቹ አመለጠ።
እንዴ ምንድን ነው?
ወይኔ ገዝሙ፣ ጉድ ሆንኩኝ። ፍቅርተ አመለጠ። ይህ አውሬ በቃ በቃ በቃልኛ፣ አይተኛልኝም። ጉድ ነው የሚሰራኝ።
ይይዙታል፣ የትም አያመልጥም። ተኩሶ አቁስለውታል፣ ይያዛል።
ኧረ እባክህ።
አይ ጉድ! መጣ። ማን ነው? እንዳትከፍቺ እንዴ! ቆይ ቆይ፣ እንዳትከፍቺ። ማን ነው እሱ?
ያሳዝናል። አንድ ቀን ሳይደላት በልጆቿ ረሃብ ተርባ፣ ህመማቸውን ታማ፣ ስቃያቸውን ተጋርታ፣ በመርኔ ዱላ ደምታ አንዲት ደቂቃ እንኳን እፎይ ሳትል መሞት የአይቼሽ መጨረሻ በውንም ያሳዝናል። ታዲያ ይሄ ለማንስ ትምህርት አይሆንም እንዴ? አይደለም መድኃኒት የለውም አለውም ለሚባል በሽታ መጋለጥ ማስፈራቱ አይቀርም። ግን ደግሞ ምርመራ አድርጎ ውጤትን አውቆ ውጤቱን መነሻ አድርጎ የሚወሰድ ጥንቃቄ በጎ ነውና ላምሮት በመጨረሻ የኤችአይቪ ደም ምርመራ ለማድረግ የወሰነች ይመስላል። ደግ ያሰማል። ተዋንያን ሀረገወይን አሰፋ እንደ ፍቅርተ፣ ችሮታው ከልካይ እንደ አቶ ገዝሙ፣ ምህረት በለጠ እንደ ኤርሚያስ እናት፣ ስናፍቅሽ ተስፋዬ እንደ ላምሮት፣ ነብዩ ባዬ እንደ ዮናስ፣ ሽመልስ አበራ እንደ ዳምጤ፣ መርሻ ጌታሁን እንደ ስለሺ፣ ታደሰ ሸዋንዳኝ እንደ ሁለተኛ ፖሊስ፣ ቢላል እንድሪስ እንደ አንደኛ ፖሊስ፣ ሉቺያ ቢዘን እንደ አይቼሽ፣ አበባ አስመላሽ እንደ ውባለም። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያምና ዳንኤል አበበ። አዘጋጅ መስፍን አሰፋ። ይህንን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እናመሰግናለን።